ጥምቀት በዓል ትህትናን፣ ዝቅ ማለትን ኢየሱስ ክርስቶስ ያስተማረበት ቀን ነው። ይህንን ቀን በስፋት በድምቀት ከሚያከብሩት መካከል ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን አንዷ ናት።
የጥምቀት በዓል የሁላችን የእምነት፣ የፍቅር፣ የአንድነት በዓል ስለሆነ በድጋሚ ክርስቲያኖችን በሙሉ፣ በመላው ኢትዮጵያ ያሉትን በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ፣ አደረሰን።
የጥምቀት በዓል ፈጣሪ በፍጡሩ፣ ጌታ በአገልጋዩ ዝቅ ብሎ መጠመቁ ትህትናን፣ ፍቅርን፣ ትዕግስትን ማሳያ ነውና ሁሉም ማህበረሰብ በፍቅር፣ በአንድነት፣ በመቻቻል ሊኖር ይገባል የሚል መልእክት ተላልፏል።
ሰላምን፣ እርቅን፣ ፍቅርን ከፈለግን የምንሰማው የምናዳምጠው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የምንመሰክርበት ታላቅ በዓል ስለሆነ ነው በመላው ሀገራችን ይህንን የጥምቀት በዓል የምናከብረውና እግዚአብሔር አምላክ በዚህ በበዓለ ጥምቀቱ እሱ ፍቅሩን፣ ሰላሙን፣ አንድነቱን እንዲሰጠንና ሁላችንም በእምነት ጸንተን እውነትም ይህች እግዚአብሔር የሚወዳት ሀገር ኢትዮጵያ ሀገራችን የሰላም የፍቅር ሀገር እንድትሆን በጋራ እንድንጸልይም አደራ የምንባልበት ዕለት ስለሆነ ነው።
በዓሉ በዚህ በልደታ ማርያም ካቶሊክ ካቴድራል ቤተክርስቲያን ምዕመኑ በጸሎት፣ በዝማሬ እንዲሁም በሌሎች ሃይማኖታዊ ስነ ስርዓቶች በደመቀ ሁኔታ አክብሯል።
በባሪያው በዮሐንስ ዝቅ ብሎ ነው የተጠመቀውና ለእኛም ትህትናን፣ መቻቻልን፣ ዝቅ ማለትን፣ መከባበር፣ መዋደድን ያስተምረናል።
ዛሬ በቤተ ክርስቲያን የተሰባሰብነው በጥምቀቱ በክርስቶስ አማካኝነት ለማመስገን ነው የተሰባሰብነው። በዚህ ጥምቀት የሰላም አምላክ የሆነው ክርስቶስ በሀገራችን ሰላም እንዲሰጠን ለሞላ የኢትዮጵያ ሕዝብ መልካም የጥምቀት በዓል እንዲሆን እመኛለሁ።